አሜሪካን ጨምሮ አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉት ጫና ከሀገሪቱ እውነታ ጋር የሚቃረን መሆኑን በእንጅባራ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህራን ተናገሩ። በኢትዮጵያውያንና ትውልደ ኢትዮጵያውያን የተጀመረው የምዕራባውያን ሀገራትን ገደብ የለሽ ጫና የሚቃወም የበቃኝ እንቅስቃሴ አፍሪካን ከዳግም እጅ አዙር ቅኝ አገዛዝ ነጻ እስከ ማውጣት ድረስ ተጠናክሮ መቀጠል እንዳለበትም መምህራኑ አስገንዝበዋል። ሳሙኤል አማረ ዝርዝር አለው።
ኢትዮጵያን አፍርሰው እንደፈለጉ የሚዘውሩት ተላላኪ መንግስት ለመመስረት ከትግራይ ወራሪ ኃይል ጋር ተማምለው ወደ ጦርነት የገቡት አንዳንድ ምዕራባውያን ሀገራትና ሚዲያዎቻቸው አጀንዳቸው በፈለጉት ፍጥነት የተሸጠላቸው አይመስልም። ይልቁንም ኢትዮጵያውያንና ትውልደ ኢትዮጵያውያን ለሕልውናቸው የጀመሩት የበቃ ወይንም የ No More እንቅስቃሴ ወደ አፍሪካውያን አጀንዳነት ተቀይሮ ምዕራባውያን በአፍሪካ ላይ ያላቸውን ፍላጎት አጋልጦባቸዋል። አሸባሪውና ወራሪው የትግራይ ኃይል ወረራ በፈጸመባቸው የአማራና የአፋር ክልሎች ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ያደረሰ ቢሆንም፣ ምዕራባውያን ሀገራት ድርጊቱን ከመኮነን ይልቅ በኢትዮጵያ መንግስት ላይ የሚያደርሱትን ጫና አጠናክረው መቀጠላቸው በአፍሪካ ላይ ያላቸውን ፍላጎት በግልጽ የሚያሳይ ነው ሲሉ በእንጅባራ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ምሁራን ተናግረዋል።
በተለይ ከአፍሪካ ብዙ የአፍሪካ ዓመት የሚባለው የ1960ዎቹ ዓመት ጀምሮ የአፍሪካ መሪዎችን እንደፈለጉ ሲቀያይሩ፣ እንደፈለጉ ሲለዋውጡ፣ ከዛም አልፎ ተርፎ ደግሞ አልመቻቸው ያሉትን በመደለል የተለያዩ አይነት የእርዳታ መንገዶችን በመጠቀም በመጋረጃ ጀርባ ነው በብዙ ጊዜ ሲያስተዳድሩ የነበሩት። አሁን ላይ ግን ያው የአፍሪካውያን የተማረ የሰው ኃይል ቁጥር እየጨመረ ሲመጣ፣ መሪዎችን መጠየቅ ሲጀምሩ፣ ህዝብም እንደ ህዝብ ለምን የሚል አይነት ጥያቄዎችን ማንሳት ሲጀምር፣ መሪዎችም defend የማድረግ እድሎቻቸው አሁን ብዙዎችን ማየት እንችላለን። እነዚህ ነገሮች እየታዩ ነው። ይሄ ነገር እየመጣ ሲመጣ የአውሮፓውያን ጥንካሬም እያደገ ነው የመጣው።
ዘራፊውና ወንበዴውን የጁንታ ቡድን ወደ ቤተ መንግስት ብቻ ለማምጣት ሳይሆን ከዛ ባለፈም ትርጉም አለው ምዕራባውያን ይህንን የሚሰሩበት ስራ። ምክንያቱም ኢትዮጵያ አልታዘዝም፣ የነጭ ጣልቃ ገብነትን አልቀበልም የሚል ቀደም ያለ ታሪክ ያላት ሀገር ስለሆነች፣ አሁንም የምዕራባውያን ጫና አልቀበልም ብላ በራሷ መንገድ ሂዳ የራሷን ልማት፣ የራሷን ዲሞክራሲ ምናምን የምታረጋግጥ ከሆነ፣ አፍሪካኖችን አስተባብራ ወደ ፓን አፍሪካኒዝም ወይ ወደ ጥቁር ህዝቦች ንቅናቄ ውስጥ የምትገባ ከሆነ የእጅ አዙር ቅኝ ግዛት neo colonialism በአፍሪካ ለመጨረሻ ጊዜ ሊፈራረስ ነው። ይሄ ነው ትልቁ ችግር። የኢትዮጵያን ህዝብ ለማሸበር እና አገሪቱ እንድትፈርስ፣ አገሪቱ ከፈረሰች በኋላ መንግስት አልባ እንድትሆን፣ መንግስት አልባ ከሆነች የራሳቸውን አሻንጉሊት መንግስት አስቀምጠው እንደፈለጉት የሚያሽከረክሩት የሚዘውሩት መንግስት ስለሚፈልጉ ነው በርካታ አይነት ጫናዎች የሚያደርጉት።
ኢትዮጵያውያንና ትውልደ ኢትዮጵያውያን የተጀመረው ምዕራባውያን ሀገራት ከድርጊታቸው እንዲታቀቡ የሚጠይቅ የ No More እንቅስቃሴም የአፍሪካ ህብረትና ኢጋድን በመሳሰሉ አፍሪካዊ ድርጅቶች በመታጀብ አፍሪካን ዳግም ከእጅ አዙር ቅኝ አገዛዝ ማላቀቅ ጊዜው አሁን መሆኑንም ምሁራኑ አስገንዝበዋል።
No More እንቅስቃሴ አፍሪካዊ የሆኑ ተቋማት still ድምጻቸውን እያሰሙ አይደለም። የበለጠ እንደነ አፍሪካ ህብረት አይነት፣ እንደነ ኢጋድ፣ ሌሎችም አይነት የአፍሪካ ድርጅቶች አሉ። እነዚህም ጠንክረው መውጣትና defend ማድረግ መቻል አለባቸው።
እዚህ የዲያስፖራ group ኦች ከኢትዮጵያ ዲፕሎማቶች ጋራ በቁርኝት ቢሰሩ፣ እንግዲህ መረጃ የሌለው neutral የሆነም በመረጃ የተምታታ ሰውም ካለ በኢትዮጵያ ላይ የደረሰውን ነገር በግልጽ የሚያሳዩ ከሆነ ዓለም አቀፍ ጫናውን ለማርገብ ከፍተኛ ሚና ይኖረዋል።
በኢትዮጵያ መንግስት 1 ሚሊዮን ዲያስፖራዎች ወደ አገር ቤት እንዲገቡ የቀረበው ጥሪም የምዕራባውያን መገናኛ ብዙኃን የሐሰት ዘገባዎችን ለማጋለጥና ኢኮኖሚውን ለማነቃቃት ፋይዳው የጎላ መሆኑንም ምሁራኑ ገልጸዋል።
1 ሚሊዮንና እዛ በላይ ሊሆን ዲያስፖራዎች ወደ ሀገር ውስጥ ሲገቡ ይዘውት የሚመጡት በርካታ ነገር አለ። አንደኛ ለሌላው ዓለም የሚያስተምሩት ትምህርት አለ። ሌላው ዓለም ይሄ የሰማችሁት የቢቢሲ ወይንም የሲኤንኤን ወይም የሮይተርስ ወይም ደግሞ የሌሎች ሚዲያዎች የተጠቀሙ ወይም የገለጹት አገላለጽ ስህተት መሆኑን የምናሳይበት አንደኛው መንገድ እነዚህ የውጭ ዲያስፖራዎች ወይም ኢትዮጵያውያን የሆኑ ዲያስፖራዎች ከውጭ ወደ ሀገር ውስጥ ሲገቡ ያመጡት መልካም ስሜት አለ። ይሄ ደግሞ በሀገሪቱ ቱሪዝም ላይ፣ በሀገሪቱ የኢንቨስትመንት ላይ positive የሆነ ሚና አለው።
እነዚህ ዲያስፖራዎች ኢትዮጵያ ውስጥ መጥተው የደቀቀውን የወደመውን ንብረት፣ የጠፋውን የሰው ሕይወት፣ የጅምላ መቃብር ቀርጸው record አድርገው ለዓለም አቀፉ ማህበረሰብ ቢያሳውቁ ከፍተኛ እንትን አለው፣ ሚና ይኖረዋል።